ዝነኛ ደራሲ ስላንቺ የጻፈውን ገዝቻ አንብቤያለሁ። ታዋቂ ገጣሚ አንቱ የተባለ ስላንቺ የጻፈውን አይኗ ጥርሷ እያለ ተውሻ አነበብኩት፣ ደገምኩት፣ ደገምኩት፣ በቃል የወጣሁት። ደግሞ ማነው ስሙ የዘፋኞች በኩር፣ የቁንጅና ታዛ የውበት ምስክር እያለ ሲያዘምር፣ አንድ ሀያሲ ደግሞ ይህን ሁሉ ሰምቶ ያለ ጥንት አመሉ ባሉት ሁሉ ረክቶ ምንድን ነበር ያለው? አዎን ሰምቻለሁ። ሙያ ያለው በሙያው ሙያ አልባው በወሬ ሲነጋገርብሽ በምንሽ ተነፈስሽ እንዴት አለ ልብሽ? ሚወድሽ ልቤ ግን እንዲህ ይጠይቅሻል፣ ያደነቀሽ ሁሉ ያወቀሽ መስሎሻል? እንግዲያው ልንገርሽ የማውቅሽ እኔ ነኝ፣ ለአንቺ የምቀኝበት ቅኔ የቸገረኝ፣ አንቺን ምስልበት ዓለም የጠበበኝ፣ ስለ አንቺ የጻፍኩት ማጠፊያው ያጠረኝ፣ የማውቅሽ እኔ ነኝ። አላየም አልልም ሰዓሊ አንቺን አይቷል፣ ሊያሰፍርሽ ሲጣደፍ መልክሽን ረስቷል። እቤቱ ደረሰ መሳያ ተከለ፣ ያምራል የተባለ ቀለም ቀላቀለ፣ ተክለ ሰውነትሽን በቅጡ እንደሳለ ሀሳቡ አደናቅፎት ላፍታ አሰላሰለ። የማማሯ ነገር ውበቱ ሚስጥሩ ቁመናዋ ላይ ነው ቅኔዋ ማህደሩ። እንዲህ አሰበና ሰማያዊ ቀለም በእጁ ነከረና የጸጉርሽን ፈንታ ጅረት አደረገው፣ እንደ ወንዝ አውርዶ ከእግርሽ አሳረገው። ቀጠለ ወደ ዓይንሽ ወደ ራሱ ገባ፣ ብጫ ቀለም ነክሮ ውብ ከዋክብት ቀባ። አሁን ከስጋው ጋር ፍጹም ተለያየ፣ በጭራሽ ረሳው ቅድም ምን እንዳየ። በስተመጨረሻ ቁመናዋ ብቻ አንቺን የምትመስል እጅግ ውብ ሴት ሳለ። ደግሞ አንዳንድ ጊዜ ላመል ሳቅ ብለሽ ከንፈርሽን ስትገጥሚ ቅጽበቷን ልብ ያለ እንደው ባጋጣሚ አሰበባት ብዙ ያ መልካም ገጣሚ። ጨነቀው አሰበ ለቅጽበት ፈገግታ ቃላት ሰበሰበ። ኋላም ጥልቅ ሀሳቡ ከብራና አረፈ፣ ፈገግታሽን ትቶ ለከንፈርሽ ጻፈ። ደግሞ ያ ደራሲ ዓለም ያደነቀው በ500 ቅጠል ስላንቺ ያረቀቀው ለቃላት ለረድፉ አብዝቶ ሲጨነቅ ለመግቢያና ተታው እጅግ ሲጠነቀቅ በሚያምሩ ሀረጋት እንዲያ የቀመረው ሕይወት ታሪክሽን ነበር ያሳተመው። እኔ ግን ልንገርሽ ሰዓሊው ሊስልሽ የሄደው እየሮጠ ብሩሹን ሲጨብጥ ከራሱ አመለጠ። ቁመናሽን ስሎ ሀሳቡን ሞላብሽ፣ በስተመጨረሻ ርዕሱን ሸለመሽ። ገጣሚውም አይቶ ያንቺን ውብ ፈገግታ ቃላት አሰባጥሮ ከጧት እስከ ማታ ከንፈሯ ነው ብሎ የውብ ሳቋ ጌታ በሰራው ግጥም ቤት ከንፈርሽን መታ። ባለ ብዙ መጽሐፍ ደራሲ የተባለው መነሻው ነሽ እንጂ መድረሻው ራሱ ነው። ረሃቡን ጥማቱን ከላዩ ሊከላ ስሎሽ ጽፎሽ ሽጦሽ ትርፉን ነው የሚያሰላ እንጂ በየቤቱ ውበትሽን ላይ ነግር በስምሽ የማለ ባርምሞ የመነነ ስንት ጠቢብ አለ። ሁሉን ተዩና ሰለሞን ንጉሱ ሰለሞን ጠቢቡ ወደ ውበትሽ ምስጢር አይደርስም ሀሳቡ። እናም ራስሽን ምናልባት ራስሽን ምናልባት መልክሽን ለማግኘት ፈልገሽ ለማወቅ ብትጓጉ እዛም እዚያም ብለሽ ዝም ያለ ፈልጊ።